በፍጹም እንደነዚህ አይነት ሰዎች እንዳትሆኑ። በ1997 በኢንዶኔዥያ ሀገር ውስጥ አንድ ገበሬ የዕለት ተዕለት ስራው እንደተለመደው እየሰራ ሳለ አፈር የተከመረበት ቦታ ይመለከትና ከጉጉት የተነሳ ሊቆፍር ያስባል። ይሁን እንጂ ያለበት መሬት የሱ ስላልነበር ትቶት ወደ መንደሩ መሪ ስላየው ሁኔታ ሊነግረው ይሄዳል። ምንድነው ያየው የሚለውን በዛሬው ቪዲዮ እንመለከታለን። ቪዲዮ እንደሚመቻችሁ ስለማልጠራጠር like በማድረግና ለዚህ YouTube channel አዲስ ከሆናችሁ subscribe እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። በአፕሪል 27 1997 ማለትም ከ25 ዓመት በፊት በሀገረ ኢንዶኔዥያ ውስጥ አንድ ገበሬ ከእንቅልፉ ይነሳና ከብቶችን ወደ ግጦሽ ሊወስዳቸው ተነስቶ ይሄዳል። በመንገዱ ላይ ግን አንድ ነገር አይኑን ይስበውና ወደ ቦታው ያመራል። ሲደርስም አፈር የተከመረበት ነገር ነው። ይሁን እንጂ ያለበት መሬት የሱ ስላልነበር ትቶት ወደ መንደሩ መሪ በመሄድ ስላየው ሁኔታ ይነግረውና እሱም ሄዶ ምን እንደሆነ ቢመለከት ይመክረዋል። የመንደሩ መሪም ከተወሰኑ ሰዎች ጋር ወደ ተጠቆሙበት ቦታ ለመሄድ ይወስናሉ። ልክ ስፍራውም ጋር እንደደረሱ የመንደሩ መሪ የተቆለለውን አፈር በቀጭን እንጨት ወደ ውስጥ ይከተዋል። ልክ እንጨቱንም ስቦ ሲያወጣው በጣም ቀፋፊ የሆነ ሽታ ከተቆለለው አፈር መውጣት ይጀምራል። ሊያገኙ የሚችሉትን ነገር በመስጋት የመንደሩ መሪና የተከተሉት ሰዎችም እኛ ይህንን ነገር ከመንከታችን በፊት መንግስት ወይም ባለስልጣን መጥተው ቢያዩት ይሻላል ይሉና ወደ ፖሊስ ጣቢያ ያዩትን ሪፖርት ያደርጋሉ። ስራማ አታስፈቱንም ያሉት ፖሊሶችም ለመንደሩ መሪና ሰዎች እራሳችሁ ተመልሳችሁ አፈሩን ቆፍሩትና ያገኛችሁትን አዲስ ነገር ንገሩን ብለው ያዟቸዋል። እነሱም እሺ ይሉና ከበፊቱ ትንሽ ሰው ጨመር በማድረግ ወደ ቦታው በድጋሚ ያመራሉ። ወዲያውኑ መቆፈር ይጀምራሉ። ብዙም ሳይቆይ አካፋዎቻቸው ጠንከር ያለ ነገር ያገኛል። አፈሩንም ከበተኑ በኋላ አንድ ነገር እየተገለጠ ይመጣል። ልክ እንዳዩትም ሰዎች እጅጉን ይደነግጣሉ። ምክንያቱም ከአፈሩ ስር ያገኙት የአንዲት ሴት ፊት ሲሆን ሕይወቷም አልፎ ከአንገቷ በታች ተቀብራ ያገኛታል። የሚመስለው እስከ አንገቷ ድረስ ተቀብራ የሆነ ሰው ደግሞ ከላይዋ ላይ አፈር እንደጨመረ ነው። ይህንንም የተረዱት ሰዎች ወደ ፖሊስ ጋር በመሄድ ያገኙትን ይናገራሉ። በዚህም አዲስ ግራ አጋቢ በሆነው ነገር የተወዛገቡት ፖሊሶች በመሄድ ሬሳውን ከተቀበረበት ቦታ ሊያወጡት ይችላሉ። ሬሳውም የዛ የመንደሩ የ21 ዓመት ወጣት የሆነች የዲዊ እንደሆነ ይደርሱበታል። ለመጨረሻ ጊዜም በሰዎች ዲዊ የታየችው ከ3 ቀን በፊት ከቤቷ ተልካ ነበር። ከትንሽ ሰዓታትም በኋላ አንድ የ15 ዓመት ታዳጊ በጋሪ መንዳት የሚተዳደር ሲሆን ወደ ፖሊሶች የሚመጣና ተጨማሪ መረጃ ይሰጣቸዋል። ልጁ ሲናገር ከ3 ቀን በፊት ማለትም ዲዊ በሰዎች ለመጨረሻ ጊዜ የታየችበት ወቅት ላይ በዛኑ ማታ ዲዊ ወደሱ ትመጣና በጋሪው ወደ ሆነ ቦታ እንዲወስዳት ትነግረዋለች። እሱም ወዴት ነው የምንሄደው ብሎ ሲጠይቃት ዲዊ ግን መንገድ ሳትፈልግ አቅጣጫ ብቻ ትጠቁመዋለች። ከከተማም እየወጡ ሲመጡ የ15 ዓመቱ ልጅ ግራ በመጋባትና በመፍራት ስሜት ውስጥ በመሆን ወደ ዲዊ ይዞርና ወዴት እየሄድን እንደሆነ ልትነግሪኝ ትችያለሽ? ምንም ሁኔታው አላማረኝም ይላታል። ከብዙ ጭቅጭቅ በኋላም ዲዊ መቋቋም ያቅታትና ወደ አንድ በሕክምና የሚታወቅ ጠንቋይ ቤት እንደሚሄዱ ትነግሯለች። በእርግጥ ይህ ባህል በኤዥያ አህጉር የተለመደ ስለሆነ ታዳጊው ልጅ እንደ ትልቅ ነገር አልወሰደው ነበር። ይሁን እንጂ ዲዊ ሕይወቷ ማለፏን ሲገነዘብ ይህንን ታሪክ ይነግራቸዋል። ፍንጭ ያገኙትን ፖሊሶች ወደ ተባለ ጠንቋይ ሱራጂ ጋር በመሄድ ከ3 ቀን በፊት ዲዊን አግኝተሃታል ብሎ ይጠይቁታል። በመጀመሪያ ላይ ሱራጂ አላገኘኋትም ብሎ ለመካድ ቢሞክርም ፖሊሶች ግን ቤቱን በሚፈትሹበት ወቅት የዲዊን ንብረቶች ስላገኙ ሱራጂ ተስፋ በመቁረጥ እየዋሸው ነበር፣ እናም የምናገረው ሚስጥር አለኝ ይላቸዋል። ሱራጂም ያለምንም ማካበድ ዲዊን ብቻ ሳይሆን መቁጠር ከሚያቅተው በላይ ብዙ ሴቶችን እስከ አንገታቸው በመቅበርና አፈርም ላያቸው ላይ በመድፋት እንደቀበራቸው ሬሳቸውም የዲዊ ያገኙበት የእርሻ ቦታ ላይ እንደሚገኝ ይነግራቸዋል። ይህንንም የሰሙት ፖሊሶች የእርሻው ቦታ ጋር በመሄድ ሱራጂ እንዳሉ ብዙ ሴቶችን እስከ አንገታቸው ተቀብረው ያገኛሉ። ሬሳቸውም ከወጡ በኋላ ፖሊሶች ሲቆጥሯቸው ወደ 42 እንደሚደርሱ ይፋ ያደርጋሉ። የክስ ሂደቱን ከተጀመረ በኋላ ሱራጂ ለምን እንደዚህ ያደረክ ብሎ ሲጠየቅ በዝርዝር ሁሉም ይናዘዛል። ታሪኩም ይህንን ይመስል ነበር። ከ11 ዓመት በፊት ማለትም በ1986 አንድ ሌሊት ላይ ሱራጂ እንቅልፉን በተኛበት ወቅት ሟች አባቱ በህልም ይመጣና የሰባ ሴቶችን ምራቅ ከጠጣ ለዘላለም በህይወት እንደሚቆይ ይነግረዋል። ሱራጂም ከእንቅልፉ ሲነቃ ያየውን ህልም እንደ ጤነኛ ሰው ቅዠት ነው ያየሁት አላለም። በተቃራኒው በህልሙ የተመለከተው የሟች አባቱን መንፈስ እሱን ሊረዳው እንደሆነ አምኖ ተቀብሎ ነበር። ይሁን እንጂ በህልሙም ቢሆን አባቱ እንዴት የሰባ ሴቶችን ምራቅ ማግኘት እንደሚችል አልነገረውም። ለትንሽ ቀናትም ካሰበበት በኋላ ሱራጂ በቀላሉ ይህንን ማድረግ የሚችልበትን መንገድ ያገኛል። እሱም ሴቶችን ችግራችሁን ፈታላችኋለሁ በማለት ራሱን ጠንቋይ ያደርግና ካታለላቸው በኋላ ሴቶችን በመግደል ምራቃቸውን ይወስዳል። ይህንንም ለማድረግ ሱራጂ ለመንደሩ ሴቶች በተፈጥሮ ማንም የሌለው ኃይል እሱ ጋር እንደሚገኝና ሴቶችንም ማያልቅ ቁንጅናና ባለሀብት እንደሚያደርጋቸው ወሬውን ያስፋፋል። በሚገርም ሁኔታም አብዛኛው ሊያምኑ ይችላል። እሱ ብቻ ሳይሆን አጎራባች መንደሮችም ስለሱ ዝና ይሰሙና ወደሱ መምጣት ይጀምራሉ። ልክ ወደሱ ሲመጡም ቀኑ መሽቶ ድቅድቅ ጨለማ ሲሆን እንዲመጡና ለማንም ሰው ወዴት እንደሚሄዱ እንዳይናገሩ ያስጠነቅቃቸዋል። ልክ ብቻቸውንም ሲመጡ ሱራጂ ቤት ይገባሉ። ከዛም በመቀጠል የአገልግሎት ክፍያውን ያስከፍላቸውና ከቤቱ በዛ ማታ በመውጣት ወደ እርሻው ቦታ በመውሰድ የተመቸው ቦታ ጋር ሲደርሱ አካፋ ይሰጣቸውና እንዲቆፍሩ ያሳምናቸዋል። እስከ ወገባቸውም ድረስ ከቆፈሩ በኋላ ጉድጓድ ውስጥ እንዲገቡ ይነግራቸዋል። የሚጠራጠሩም ከሆነ ረጋ ብሎ ካሳመናቸው በኋላ ይገባሉ። ከዛም አፈሩን እስከ አንገታቸው ድረስ ይደፍነውና መንቀሳቀስ ሲያቅታቸው ገመድ ያወጣና አንገታቸውን እስኪሞቱ ድረስ ያንቃቸዋል። ልክ ከሞቱም በኋላ ሰውነታቸውን ከጉድጓዱ ያወጣውና በግድ ምራቃቸውን ያወጣዋል። ከዛም በመቀጠል በድጋሚ ወደ ጉድጓዱ ፊታቸውን ወደ እሱ ቤት አዙሮ ከወገብ በታች ይቀብራቸዋል። ይህንን የሚያደርገው ወደ እሱ ቤት ፊታቸውን የሚመለከቱ ከሆነ ከበፊቱ የበለጠ ኃይል ይሰጠኛል ብሎ ስለሚያምን ነው።
በዲዊ ጊዜም ስለ አሰራሩ ሱራጂ ሲያስረዳት በጣም ስለፈራች ሱራጂ ወደ ባለቤቱ በመሄድ እቺ ልጅ አገልግሎት ልሰጣት ነው፣ ነይ አሳምኝልኝ ይላታል። የእሱም ባለቤት ወደ ዲዊ በመሄድ ካሳመነቻት በኋላ እንደውም እንዳትፈሪ እኔም ከእናንተ ጋር አብሬ እሄዳለሁ ትላትና አብረው ይሄዳሉ። ሁሉንም ነገር ለማድረግ ለሶስት የወጡትም ሰዎች ሲመለሱ ዲዊን ገለው ለሁለት ብቻ ይሆናሉ። ሱራጅም ይህንን ሁሉ ከተናዘዘ በኋላ እስከ 2008 ከቆየ በኋላ የሞት ፍርድ ይፈረድበትና ይገደላል። ባለቤቱ ደግሞ እድሜ ልክ እስራት ይፈረድባታል።
የፊልሙ ስም The Possession የሚባል ሲሆን ዲቡክ የተባለ በመንፈሶች የተያዘ ሳጥን ላይ የተመሰረተ ነው። እናም በሚገርም ሁኔታ ይህ ፊልም እየተሰራ ሳለ አወዛጋቢና አስደንጋጭ ነገሮች ይፈጠሩ ነበር። ሌላው ይቅርና ተጠራጣሪ የሆነው ታዋቂ ጄፍሪ ዲን ሞርጋን በቀረጻ ጊዜ አስፈሪ ነገሮች ይከሰቱ እንደነበር ይናገራል። ከተፈጠሩትም ውስጥ ቀረጻ ላይ በመሃል አምፖሎች ከመሬት ተነስተው እንደሚፈነዱና በተጨማሪም ካሜራ መደገፊያዎች ያለምንም ክብሪት ሆነም ጋዝ በእሳት እንደሚነዱ ቦታው ላይ የነበሩት አክተሮችና ዳይሬክተሮች ይናገራሉ። ልክ ትክክለኛውም ዲበክስ ሳጥን ወደ ቀረጻው መድረክ እናምጣው ሲባል ሞርጋን የሚባለውና ሌሎችም አክተሮች ካመጡት ስራውን ለቀው እንደሚሄዱ በድንጋጤ ተናግረዋል። እናንተስ ፊልሙን የማየት ድፍረቱ አላችሁ? ካላችሁ እስኪ በ comment ንገሩኝ። የተከሰተው June 13 1981 ነው። ከሰዓት ላይ ሴጋዋ የተባለ አንድ የጃፓን ሰውዬ ፓሪስ ውስጥ ከሚገኝ አንድ ፓርክ ውስጥ ሁለት ሻንጣዎችን ይዞ እየተራመደ ነበር። በሻንጣዎች ውስጥም ሬኔ ሆልደር ፌልት ከሆላንድ የመጣችው በጊዜው ፍራንስ ውስጥ ለመማር የመጣችው አንዲት ወጣት ነው ያለችው። ከሴጋዋ ጋርም አብራ ነበር የምትማረው። ከዛ በነበረው ቀን በፊት ማለትም June 12 ላይ ሴጋዋ ሬኔን ገሏት ሰውነቷን እየቆራረጠ እየበላት ነበር። እሷን የመብላት ሀሳብ የመጣለት አፓርትመንት ውስጥ ለእሷ ግጥም እያነበበላት ሳለ ነበር። ሀሳቡ ድቅን ይልበትና ይገላታል። እሱም ሲናገር የኔ ፍላጎት በጣም ትልቅ ነው። እሷን መብላት የፈለግኩት እስከ መጨረሻው የኔ እንድትሆን ስለምፈልግ ነው። ከበላዋትም ከኔ ማምለጥ አትችልም ብሎ ለሚዲያዎች ተናግሯል። ከዛም ሰውነቷን ከቆራረጠው በኋላ የትኛው የሰውነቷ ክፍል በጣም እንደሚጣፍጥ መሞከር ይጀምራል። ከዛም በቀጣዩ ቀን ሰውነቷን መብላት ይቀጥላል። ከዛም የወደደውን part ፍሪጅ ውስጥ ያስቀምጠዋል። በመጨረሻም ፖሊሶች ሲደርሱበትና ቤቱን ሲፈትሹ ፍሪጅ ውስጥ ከንፈሯን ማግኘት ችለዋል። ከዛም ሰውየው ለ5 ዓመታት ከታሰረ በኋላ በ1986 ጤነኛ አይደለም ተብሎ ነፃ ይለቀቃል።
በፍጹም እንደዚህኛው ሰውዬ እንዳትሆኑ። ማይክል ካሮል በ2002 የጽዳት ስራ እየሰራ ባለበት ጊዜ ላይ ሎተሪ ቆርጥና ወደ 10 ሚሊዮን ዶላር ሊያገኝ ቻለ። ነገር ግን ማይክል ገንዘቡን እንዴት መቆጣጠር እንዳለበት ስላላወቀበት ከ10 ዓመት በኋላ ማለትም በ2012 10 ሚሊዮኑን ብር አባክኖ ይጨርሰዋል። በዚህም ምክንያት ወደ ድሮ ስራው ቆሻሻውን ማጽዳቱን ይቀጥላል።
እናንተም አባካኝ ጓደኛ ካላችሁ ይህንን ቪዲዮ መስማት አለበት ብላችሁ የምታስቡ ከሆነ ቪዲዮ ላይ tag አድርጉት።
በተረፈ ቪዲዮ ከተመቻችሁ like እና ለዚህም YouTube channel አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ።